ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። ዛሬ የምናየው ስለ types of foundation ይሆናል። በመጀመሪያ ቻናሉን subscribe፣ like እና ለብዙ ሰዎች እንዲደርስ share በማድረግ ይከታተሉ። ወደ ፕሮግራማችን እንግዲህ ስለ footing ስናይ የቤታችንን load የሚሸከምልና ከቤታችን የሚመጣውን load ወደ አፈሩ ቀጥታ እንዳያልፍ የሚይዝልን ነው ማለት ነው። መጥኖ የሚይዝልን footing ይባላል ማለት ነው። ይህን ለምሳሌ በምሳሌ ለማየት ለምሳሌ ልክ እንደ ስፖንጅ ማለት ነው። ስፖንጅ ላይ ውሃ ስታፈሱ የሚችለውን ያክል ይሸከምና ከዛ በኋላ ነው ከስፖንጁ ውሃው የሚወጣው። ስለዚህ እንትንም footing ም ከህንጻችን ከላይ የሚመጣው load ይሸከምና ከዛ በኋላ መጥኖ በአፈሩ ልክ ወደ አፈሩ ይመልስልናል ማለት ነው። በዲዛይናችን መሰረት የተለያዩ footing ኦች አሉ። በዛ በዲዛይን መሰረት footing ኡ ከላይ የሚመጣውን load ይዞ መጦ ለአፈሩ በሚችለው ልክ ይሰጠዋል ማለት ነው። እንግዲህ footing ማለት ይሄ ነው። ስለ footing ይህን ካየን ስለ types of foundation እናያለን። Types of foundation ስንል ሁለት አይነት types of foundation አሉ። Shallow foundation እና deep foundation አሉ። Shallow foundation የምንለው ምንድነው? Depth of foundation ኣችን አለ። Depth of foundation ኣችን less than ከ width ኡ ከሆነ shallow foundation እንላለን። Width ኣችን ምንድነው? የ footing ኡ width እና length አለው footing ኣችን width ኧ ካነሰች ከ depth of foundation፣ depth of foundation ማለት ቁመቱ ነው። እሱ ካነሰ shallow foundation እንላለን። የዚህ ተቃራኒ ከሆነ deep foundation እንላለን ማለት ነው። እንግዲህ ብዙ ጊዜ ይህን የምንጠቀመው እንደ አፈራችን type ነው። ነገር ግን እኛ ሀገር ውስጥ ብዙ ጊዜ shallow foundation እንጠቀማለን። ነገር ግን እንደ ዲዛይናችን መሰረት አስቸጋሪና ከባድ structure ከሆነ structure ኣችንም deep foundation ልንጠቀም እንችላለን ማለት ነው። ይህን ካየን እንግዲህ የተለያዩ አይነት shallow foundation ኖች አሉ። Types of shallow foundation ን እናያለን ማለት ነው። Types of shallow foundation ስናይ ወደ አምስት የሚሆኑ types of shallow foundation ኖች አሉ። ከእነሱም ውስጥ ለምሳሌ አንደኛው isolated footing ነው። ሁለተኛ combined footing ነው። ሶስተኛው wall footing ነው። አራተኛው cantilever or strap footing ነው እና የመጨረሻው mat or raft foundation አለ ማለት ነው። ስለዚህ ይህንንም ሁሉንም በአጠቃላይ እናያለን ማለት ነው። የመጀመሪያው ምንድን ነው? Isolated ነው። Isolated እንግዲህ እንደምታዩት ቀላል እና structure ኣችን አነስ ስላለና የአፈሩ strength ጥሩ ከሆነ isolated footing ን እንጠቀማለን ማለት ነው። ብዙ ጊዜ ቀላል ለሆኑ structure ኦች እና ለመኖሪያ ቤቶች የምንጠቀመው ነው። ይህ isolated footing ይባላል ማለት ነው። እንደምታዩትም economical ነው። Economical ም አይጎዳም። ይህን እንጠቀማለን። ሌላ ሁለተኛ ምንድነው? Combined footing ይባላል። Combined footing ደግሞ ሁለትና ከዛ በላይ የሆኑ structure ኦችን በአንድ footing የምንይዝበት ዘዴ ነው ማለት ነው። ይህም የሁለት አይነት ቅርጾች ሊኖሩ ይችላሉ። የ trapezoidal እና rectangular ሊኖሩት ይችላሉ። በዛ መሰረት እንሰራለን ማለት ነው። ሌላው ሶስተኛው ምንድነው? Masonry wall ነው። Masonry wall እንግዲህ እንደምታዩት strip አለ፣ ከታች strip footing አለ፣ ከላይ masonry አለ። ይሄ ደግሞ ምንድነው? ብዙ ጊዜ ሙሉ ለሙሉ የ structure load ኡን ቀጥታ ወደ አፈር ለማስተላለፍ በአንድ አድርገን እናስተላልፋለን ማለት ነው። ብዙ ጊዜ ይሄ ደግሞ ምንድነው? Wall ኣችን ከታች ከ strip ኡ 3 እጥፍና ከዛ በላይ መሆን አለበት ማለት ነው የ masonry wall ኡን። ይህን ሲሆን masonry wall or concrete work ይባላል ማለት ነው። ሌላው ምንድነው? Strap foundation አለ። Strap foundation ደግሞ እንደምታዩት ሁለቱን footing ኦች በ beam መሰል አማካኝነት የምናያይዝበት ነው። ይህም እንደ ዲዛይናችን መሰረት ነው። አፈራችን መሸከም የማይችልና አነስተኛ ከሆነ ሁለቱን በ beam መሰል አያይዘን structure ኣችንን ጥሩና quality ያለው structure እንዲሆን ማድረግ እንችላለን ማለት ነው። ሌላው አምስተኛው ምንድነው? Mat foundation ነው። Mat foundation እንግዲህ እንደምታዩት ከባድ እና ኢኮኖሚ የሚጎዳ ነው። ነገር ግን እንደ ዲዛይናችን መሰረት ልንጠቀመው እንችላለን ማለት ነው። እንደ ዲዛይናችን መሰረት እና አፈራችን የመሸከም አቅሙ በጣም ደካማ ከሆነ እንጠቀመዋለን። ሙሉ ለሙሉ ወለሉን የምንሰራውን structure፣ የምንሰራውን ቤት ወለሉ ሙሉ ለሙሉ ይሞላና ከዛ በኋላ column ኦቹ ሙሉ እሱ ላይ ያርፋሉ ማለት ነው። ይህ የምንጠቀመው ከባድ structure ለሆነ ማለትም በጣም ትላልቅ ለሆኑ structure ኦች እና አፈሩን መሸከም ለማይችሉ ቦታዎች ነው የምንጠቀመው ማለት ነው። ስለነበረን ቆይታ የፈጣሪ ስም የተመሰገነ ይሁን። ቻናሉን like፣ subscribe በማድረግ ይከታተሉ። ቀጣይ እንዲደርሱ ስለ deep foundation እንድሰራላችሁ ከፈለጋችሁ comment ላይ ያሳውቁኝ። ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን። Bye bye።